ጤና ይስጥልን። ስሜ ሽበሽ ይባላል። የ MuleSoft developer ነኝ። As backend ም ሌላ ሶፍትዌር ላይ ሰርቻለሁኝ፣ እየሰራም ነው። እንግዲህ ዛሬ ከባለፈው ካቆምንበት topic እንጀምራለን። እንግዲህ just to sum up ባለፈው ምንድን ያየነው? ባለፈው ቪዲዮ just ለ revision ወደ ዋና flow develop ከማድረጋችን በፊት MuleSoft ምንድን ነው? In short history ውን ራሱ አይተናል። Then what the difference between point to point and ESB integration፣ በቀጥታ ሶፍትዌሮች እርስ በርስ data communicate ወይም communicate እንዲደራረጉ ማድረግ ወይንም ሶፍትዌር እና hardware direct በቀጥታ communicate መደራረግ እና ወይንም በመሀል ላይ as middleware ሆኖ የሚሰራልን API ESB የምንለው ማለት ነው፣ enterprise service bus፣ difference ኡ ምንድን ነው፣ advantage ኡ ምንድን ነው የሚለውም በምሳሌ አይተናል። ሌላው important software ኦች API develop ለማድረግ ወይም Mule flow develop ለማድረግ የሚጠቅሙን important software ኦች እነማን ናቸው፣ እንዴት ነው የሚጫኑት የሚለውን አይተናል። ለምሳሌ JDK እንዴት ነው ወደ environment setup ውስጥ የምናስገባው የሚለውን አይተናል። How to install Anypoint Studio፣ ይሄ ዋናው flow ወይም API develop የምናደርግበትን ሶፍትዌር እንዴት ነው install የምናደርገው የሚለውን አይተናል። ሌላው ደግሞ how to install database፣ it could be MySQL Server database ሊሆን ይችላል፣ or MS SQL Server database ሊሆን ይችላል፣ or Oracle ሊሆን ይችላል። የሚመቻችሁን database እንዴት ነው የሚጫነው የሚለውን አይተናል። እኛ ለምሳሌ MySQL Server እንዴት ነው MySQL የሚጫነው የሚለውን ባለፈው አይተናል። ሌላው Postman፣ Postman ማለት የሰራውን API ወይንም Mule flow test የምናደርግበት ነው። በትክክል ይሰራል አይሰራም የሚለውን እሱም እንዴት እንደሚጫን ባለፈው አይተናል። ሌላው how to create Anypoint Platform account፣ ወደ real project ወይም Mule flow ከመስራታችን በፊት ዲዛይን መስራት አለብን። ልክ የሆነ API ከመስራታችን በፊት ዲዛይኑን ነው መስራት ያለብን። እሱ የምንሰራበት Anypoint Platform account create ማድረግ አለብን የሚለው እንዴት እንደምናደርግ አይተናል። Maybe መጨረሻ ላይ ትንሽ እሱ ልሰራ እችላለሁኝ። ግን ከዛ በፊት design actually ምንድነው? Real ስትሄዱ ለምሳሌ ህንፃ ከመሰራቱ በፊት ዲዛይን ነው የሚወጣው አይደለም? Yeah፣ ህንፃ ምን እንደሆነ እናውቃለን። አሁን API develop ከማድረጋችን በፊት API ምንድን ነው የሚለውን እስቲ ትንሽ concept ኡ ካለን ዲዛይን ለማድረግ ይቀለናል ብዬ ስላሰብኩኝ ነው። Maybe ትንሽ API ምንድን ነው፣ Mule flow ምንድን ነው የሚለውን እስቲ ዛሬ እንጀምራለን። ከ simple project create ከማድረግ ጀምሮ እንጀምራለን። እስቲ MuleSoft ምንድን ነው? አንዳንዴ ትንሽ ሀሳቡ እስኪገባን ድረስ ትንሽ እንትን ያደርጋል። ምናልባት አንድ ለ sample የሰራሁት ፕሮጀክት አለ። እስቲ MuleSoft ምንድን ነው የሚለውን አንድ እንትን ላሳያችሁና okay፣ የሰራሁት ፕሮጀክት ለምሳሌ ይሄኛው፣ ይሄ flow ይታያችኋል አይደለም? ይሄ ብዙ flow ዎች ናቸው እዚህ ጋር የምታዩት። ይሄን flow ነው develop የምናደርገው እና ኮዶች አሉት እያንዳንዱ እነዚህ component ኦች እና connector ኦች የራሳቸው ምን አላቸው? አጫጭር ኮዶች አላቸው። Expression ወይም ይሄ በ Java የሚጻፉ ጥቃቅን እና እነሱ አላቸው። Maybe ይቺን ወደዚህ ላርጋት ትንሽ እንዲታየን። ለምሳሌ የኮቪድ test የሚያደርግልን ነው። ለምሳሌ just ለምሳሌ የሆነ ፋርማሲ ኮቪድ አንድ ሰው check ይደረጋል። ሴትዮዋ የምታስገባው data ውን just አንድ ቦታ ብቻ ነው። Let's say ለምሳሌ እስቲ okay, sorry፣ እዚች ጋር file to read all project እዚህ ውስጥ ነው። እሺ፣ ለምሳሌ ኮቪድ እዚህ ጋር የኮቪድ test የሚያደርግልን ለምሳሌ አይታችሁ ከሆነ የእያንዳንዱ state ለምሳሌ ጆርጂያ፣ let's say የጆርጂያ ለምሳሌ ጆርጂያ ዝም ብሎ ሰውየው ኮቪድ test ይደረጋል። Sorry, okay። እና ምንድን ነው ጆርጂያ ነው state ኡ፣ CVS የሰውየው ስም ይገባል። Positive ነው positive አይደለም የሚለውን ቀጥታ ሴትዮ እዚህ ጋር ብቻ ነው እዛ የምትሰራው የምትመረምረው ሴትዮ ማለት ነው። ነርስ ልትሆን ትችላለች፣ or ሊሆን ይችላል። State ኡን፣ የፋርማሲውን ስም፣ የሰውየውን እድሜ፣ ስሙን ምናምን ታስገባለች። የተመረመረበትን ቀን ታስገባለች። እነዚህ ጋር የምታዩትን ማለት ነው። Positive ከሆነ positive፣ negative ከሆነ negative ታስገባለች። Everything አንድ ቦታ ነው የሚያልቀው ማለት ነው። Then ይሄ flow ከዛ ምን ያደርጋል? Pick ያደርጋል ማለት ነው። ከዛ ሴት ያስገባችውን read ያደርጋል። እነዚህ logger ምንድን ነው፣ transformer ምንድን ነው፣ በሂደት አሁን ትንሽ confuse እንዳያደርገን እናያለን። ከቀላል ፕሮጀክት ማለት ነው። Logger ምንድን ነው የሚለውን then ምን ያደርጋል ይሄኛው በቀጥታ የ transformer ምንድን ነው እንኳን እንዲችል አድርግላችሁ ትንሽ እንዲታየን። Okay፣ እዚህ ጋር የሚታያችሁ ከሆነ ኮድ ነገር አለች። ትንሽ ወደ ላይ ልውሰደው እንደዚህ። Okay። Transformer ምን ያደርጋል? Filter ያደርጋል ማለት ነው። እዚህ ጋር negative ን ራሱ ሴትዮዋ ካስገባችሁ Excel file ውስጥ filter ያደርግና ቀጥታ ወደ database ያስገባል። ለምሳሌ ወደ database ያስገባል። ይሄኛው ወደ let's say እዚች ጋ ያው insert into COVID people ይልና እዚች ጋ ምንጽፋቸው እንዴት ነው database ውስጥ የምናስገባ የሚለውን just አሁን concept ኡ ብቻ እንድትይዙ ነው የፈለጉት እና ቀጥታ positive database ውስጥ ያስገባል። አሁንም ይመርጣል፣ ይሄዳል፣ ይቀጥላል ማለት ነው። እንደገና write ያደርጋል ኮምፒውተራችን ላይ ለ backup እንደዛ ላይ ያደርግ ይችላል። አሁንም የሌላም state the same፣ ለምሳሌ ቴክሳስም እንደዛ select ያደርጋል። እዚህ ጋር publish የሚባል ነገርም አለ። ለምሳሌ cloud ላይ የሆነ ፋይል ላይ እዛ ላይ እንዲቀመጥ ያደርጋል። ያው ትንሽ ለ sample ነው ይሄ እና ከዛ ምን ያደርጋል? Positive እና negative ን ይለይና ለምሳሌ የአሜሪካ ዋናው health department ወደዛ ይልካል። ለምሳሌ ኮቪድ ያላቸው ሰዎች ብቻ የሚቀመጥበት database ውስጥ ያስቀምጣል። የሌለባቸውንም እንደዛው ማለት ነው። Plus ደግሞ እንደገና select ያደርግና ለምሳሌ ለ World Health Organization እነሱም የሆነ information ስለሚፈልጉ እነሱ በሚፈልጉት format convert ቀይሮ transform አድርጎ ቀጥታ ወደ እነሱ database ያስገባል። ይሄ መሀል ላይ ሆኖ የሚሰራልን ምን ይባላል? API ይባላል። ይሄ ነው API ማለት ነው። እና እንደዚህ አይነት flow ነው develop የምናደርገው። እና actually API በብዙ ሶፍትዌሮች develop ማድረግ ትችላላችሁ። ግን famous ምንድን ነው ማነው የ MuleSoft ምንለው ሶፍትዌር ነው። ይሄ Anypoint Studio ላይ create የምናደርገው ነው። ስለዚህ ቀስ በቀስ simple ከሆነ የተወሰነ basic የሆኑትን ላሳያችሁ ሞክራለሁ። Then ቀጥታ እነዚህን filter ካደረገ በኋላ የት ነው የሚያስገባልን ብያቸዋለሁ። Database ውስጥ ያስገባል። Database እንዴት ነው የሚጫነው የሚለውን ባለፈው አይተናል። ቀጥታ መሀል ላይ ሆኖ filter አድርጎ ወደሚፈለገው format convert አድርጎ እዚች ጋር ምን ያደርጋል ማለት ነው፣ ወደሚፈለገው database ያስገባል። እኔ ለ sample ለምሳሌ የእኔ ኮምፒውተር ላይ ያለው database ውስጥ እንዲገባ ነው ያደረኩት። እዚህ ጋር ለምሳሌ ይሄ custom banking ነው። Okay፣ ኮቪድ እዚህ ጋር table ኦች አሉ። ለምሳሌ all COVID test people ሁሉም የተመረመሩ ሰዎችን database ውስጥ ያስገባል። አሁን ስላላስገባሁት ነው። እዚህ ጋር ለምሳሌ የጆርጂያ ጠቅላላ ኮቪድ የተመረመሩ ሰዎችን፣ ቴክሳስም እንደዛው positive የሆኑትን እንደዚህ select አድርጎ ራሱ ምን ያደርጋል ማለት ነው? ያስገባል ማለት ነው። እና ወደ የሚፈለገው department ይልካል ማለት ነው። እና even ለ World Health Organization ወደዛም እነሱ ስለሚፈልጉት እነሱ በሚፈልጉት format convert አድርጋችሁ ማስገባት ትችላላችሁ። ይሄንን መሀል ላይ ሆኖ የሚሰራልን ማን ነው ማለት ነው? ቅድም ያልኳችሁ ይሄ API ነው ማለት ነው። ይሄ ነው። ስለዚህ ይሄ API መሀል ላይ ሆኖ ለምሳሌ ኮምፒውተሬ ላይ ያስገባሁትን ፋይል እና cloud ወይም somewhere on internet ያለ database ላይ ቀጥታ filter አድርጎ transform አድርጎ ወደሚፈለገው format የሚያስገባልን መሀል ላይ ሆኖ as middleware ሆኖ የሚሰራልን ሶፍትዌር ምን ይባላል? API ይባላል። ይሄን ነው develop የምናደርገው። እስቲ ከቀላል እንጀምር። እንግዲህ እዚች ጋር just ይሄን close ላድርገው። Okay፣ ዛሬ ከቀላል እዚች ጋር okay፣ እዚች ጋር ያው የዛሬ cover የምናደርገው ይሄንን ነው። የዛሬ session introduction to Anypoint Studio። Anypoint Studio ምንድን ነው? Interface ኡ ምን ይመስላል? Anypoint Studio ማለት any Mule flow እና API develop የምናደርግበት ነው። እሱ ምን ይመስላል የሚለውን እናያለን። ሁለተኛው እዚህ ጋር simple project እንዴት ነው create የምናደርገው የሚለው ከቀላል እስቲ ቀስ በቀስ እንትን እንዲለን አሁን ወደ ዋናው አንገባም። Then project create ለማድረግ እንግዲህ ምን ያስፈልገናል? HTTP listener ይባላል። እንዴት ነው configure የምናደርገው? Host name፣ port እና path እንዴት ነው create የምናደርገው የሚለውን እናያለን። ሌላው understanding Mule connectors፣ there are so many connectors። Mule Anypoint Studio ላይ ብዙ connector ኦች አሉ። Database connector፣ file connector የምንለው፣ Salesforce connector በጣም ብዙ ናቸው። JMS connector እና የተወሰነውን basic ለማየት እንሞክራለን። Then እዚህ ጋር ያው እንዳልኳችሁ ከቀላል እስቲ ከሁለት component እንጀምር ዛሬ። Let's create simple application፣ hello world የሚል application create እናድርግ። አብዛኛው programming language develop ስታደርጉ መጀመሪያ የምትሰሩት ምንድን ነው? ያው ከቀላል ነው። Hello world የሚል የሆነ application develop አድርጉ ነው የሚባለው። Maybe programming ትንሽ ኢንተርላችሁ ሰዎች እና HTTP listener እዚህ ጋር enables you to trigger Anypoint Studio ላይ ሁሌ HTTP listener እንጠቀማለን። መጀመሪያ ላይ flow ን ምን ለማድረግ ማለት ነው። ብዙ flow ካለን ያንን flow እንዲሄድ ማድረግ፣ እንዲጀምር ማድረግ ማለት trigger ማለት ነው ማስጀመር ማለት ነው። ስለዚህ HTTP እንዴት ነው configure የምናደርገው? Plus set payload ከሁለቱ ነው። ዛሬ ሁለቱን እንስራ እስቲ። Set payload ምንድን ነው? It's part of Mule message that holds message፣ ትንሽ message ኦችን መያዝ የሚያስችለን ነው። Expression እዛ ላይ መጻፍ እንችላለን እና ወዘተ። So እነዚህ simple የሆነች project create ለማድረግ ሁለት ነገር ያስፈልገናል። Anypoint Studio to create our project and Postman to test our project። እነዚህ ሁለቱ ሶፍትዌሮች ያስፈልጉናል። So ከዛ በፊት ግን አንድ ነገር maybe አሁን ብዙም አልሄድበትም፣ ስለ messaging format። እንግዲህ አሁንም ወደ ምንድን ነው messaging format? Just በቀላል አማርኛ እንግዲህ ሬስቶራንቱ ጋር ልንሄድ ነው። አሁንም ያው እንዳልደጋግመው ሬስቶራንቷ ማለት ነው። ሬስቶራንት ምንድን ነው እንዳልኳችሁ አንድ customer ሬስቶራንት ይሄዳል፣ ምግብ ሊበላ ያዛል። ቀጥታ ሄዶ ለሼፉ ከሚነግር መሀል ላይ ሆና የምትሰራልን waiter ወይ waiter የምንለው ሰው ይኖራል። ያ እንደ API እንውሰደው። So ያ waiter ምግቡን በምንድን ነው ይዞልን የሚመጣው? በሳህን ነው? በትሪ ነው? ወይንስ በፌስታል ነው? በሆነ ነገር እና the same ነው። API ጋርም ስንመጣ አንድ application request ይጠይቃል፣ response ይዞ ይመጣል API። ስለዚህ የሚመጣልን data በምን format ነው የሚለው ነው እዚች ጋር እንግዲህ። እና አብዛኛው messaging format ኦች ብዙ ናቸው። አብዛኛው API ላይ የምንጠቀመው ሶስት አራት ናቸው። JSON እና XML ይባላሉ። አብዛኛው JSON ነው የምንጠቀመው። XML configuration maybe ጊዜ ካለን እናያለን። እነዚህ ምንድነው messaging format ኦች ናቸው። አንድ API request ይጠይቃል። ከዛ በኋላ Response ይዞልን ይመጣል። የሚመጣልን data በምን አይነት format ነው የሚለውን ለመወሰን የሚረዱን ናቸው ማለት ነው። So ይሄን አንብቡት። አጭር እንትን ነው፣ ያው concept ኡን ያዙት። Then what is JSON፣ what is XML፣ what is flat file እና what is CSV file የሚባሉ ብዙ አሉ። እና በዋናነት JSON እና XML ን ልዩነታቸውን ከያዛችሁ that's enough እና ቀስ እያላችሁ develop ማድረግ ትችላላችሁ ራሳችሁን። So ይሄ ነው ዛሬ። እስቲ ቀደም ያልኳችሁ ምንድን ነው፣ simple project ምን እናድርግ እንግዲህ hello world የሚል አንድ simple project create እናደርጋለን። እንግዲህ ይሄን create ለማድረግ Anypoint Studio እና Postman ያስፈልገናል። Test ለማድረግ ቀጥታ ወደዛ እንሂድ እና so Anypoint Studio እንዴት ነው ከፍቱት? ያው ጭነናል በፊት። ከዛ search ሂዱና ወይንም ደግሞ እዛ ያደረጋችሁበት folder ውስጥ ሂዱና እዚህ ጋር search Anypoint Studio በሉት። እኔ ያው እዚህ ጋር አለኝ Anypoint Studio። Okay, launch በሉት። ለጊዜው workspace እንዴት ነው ምናምን የሚለውን እዛ ጋር አሳያችኋለሁ። አሁን ብዙ እንትን እንዳያደርገን workspace የምትፈልጉበት ቦታ create ማድረግ ትችላላችሁ። የራሳችሁን ፕሮጀክት የሚይዝልን folder ማለት ነው። D ውስጥ create ማድረግ ትችላላችሁ። C ውስጥ create ማድረግ ትችላላችሁ። My document ውስጥ create ማድረግ ትችላላችሁ። Or desktop ላይ ማድረግ ትችላላችሁ። ይመቸኛል የምትሉት ቦታ create ማድረግ ትችላላችሁ። So okay፣ የኔ ያው የሰራሁት ፕሮጀክት እሱን እየከፈተ ስለሆነ ነው። ግን መጀመሪያ ስከፍቱ እንደዚህ አይመጣም። ያው ቀጥታ ነው የሚከፍትላችሁ እና ብዙ የሰራሁት ፕሮጀክት ስላለ እሱን takes time. Okay, በሌላ ልግባ። Okay, close ይሁንና እስቲ በሌላ yeah. Okay, እዚች ጋር ምናደረኩት search Anypoint Studio። Okay, እንትኑን ልቀይረው የ workspace ብዙ ፕሮጀክት የሌለበትን ማለት ነው። ለምሳሌ okay፣ ለምሳሌ workspace እኔ create አድርጌያለሁ እዚህ ጋር working የምትል፣ እስቲ እሱን ልክፈተው። I think ምንም ያለው አይመስለኝም። Launch launch ትሉታላችሁ። አንዳንድ ጊዜ በጣም ብዙ ፕሮጀክት ካላችሁ አንድ working space ላይ እነሱን ሁሉ እስኪያስገባ ሊቆይባችሁ ይችላል። ለዛ ነው ያው። Okay፣ ይሄ እስኪ ከፍትልን maybe አንድ comment በውስጥ፣ okay ከፍተዋል። መጨረሻ ላይ comment ኡን ትንሽ መልስ መስጠት ስላለብኝ መጨረሻ ላይ ለዛ comment አጭር የምለው ነገር አለ። Okay፣ አሁን Anypoint Studio ተከፈተ። Let's እናንተ ምንም ፕሮጀክት ስለሌላችሁ እነዚህ ነገሮች አይመጡም። መጀመሪያ ፕሮጀክት እዚህ ጋር መጀመሪያ እዚህ ከቀኝ በኩል ያሉት ምን ይባላሉ? ያው Mule palette እና የተለያዩ connector ኦች እና Mule component ኦች የሚኖሩበት ነው። እዚህ ጋር በጣም ብዙ ናቸው። Database፣ file connector፣ Salesforce በጣም ብዙ ናቸው እና የተወሰነውን basic basic ለማየት እንሞክራለን። እዚህ ጋር canvas ይባላል። Flow ውን የምናመጣበት ነው። ከዚህ drop አድርገን እዚህ ጋር ስበን እዚህ ጋር የምናመጣበት ነው። አሁን የምንሰራው ነው። እዚህ ጋር package explorer ይባላል። At the left side እዚህ ጋር ማለት ነው። እና ፕሮጀክቶቹ ሁሉ የምንሰራቸው ፕሮጀክት እዚህ ጋር ነው የሚቀመጡት። Yeah፣ እና POM file ይባላል። Java እነዚህን እዚህ ለጊዜው እንተው፣ እዛ ጋር ስንደርስ ቀስ ብለን እናያለን። So አሁን ዋናው ምንድነው፣ እንዴት ነው አዲስ ፕሮጀክት create የምናደርገው የሚለውን ነው። Step ኡ ይሄ ነው። File፣ new፣ ከዛ እዚህ ጋር Mule project ችን click ታደርጋላችሁ። እዚህ ጋር ለፕሮጀክቱ ስም ሰጣለሁኝ። ያው naming convention ይኖራል፣ ግን አሁን ዝም ብለን እስቲ day one ልበለው። Day one የፕሮጀክቱ የመጀመሪያ ቀናችን ስለሆነ ነው። እዚህ ጋር Mule server ኡ ይሄኛውን እንዳለ ተውት፣ then finish። አዲስ ፕሮጀክት create ስታደርጉ ባዶ ነው ይመጣላችሁ። So ሁለት ነገር ነው የምንሰራው እዚህ ጋር፣ ሁለት component ነው የምንጠቀመው። Connector አንደኛው listener እና set payload። እስቲ እዚች ጋር ይታያቸዋል። አሁን Mule palette ጋር መጣና እዚህ favorite ውስጥ ወይንም core የምትለው ውስጥ ታገኟታላችሁ። ግን አሁን favorite አብዛኛው የምንጠቀምበት ስለሆነ ነው። Listener ለምሳሌ listener እንዴት ነው የምታመጡት? ትመርጣላችሁ። መርጣችሁ ስባችሁ እዚህ ጋር መተው እንደዚች። So እዚህ ጋር ሶስት ነገር configure እናደርጋለን። አንደኛው host፣ ሁለተኛው port number፣ ሶስተኛው path። Listener ካመጣ በኋላ እዚች ጋር ይታያችኋል፣ plus ምትል ምልክት አለች። እቺን click ታደርጋላችሁ። Then እዚህ ጋር ምን ይላል? ፕሮቶኮሉ ያው HTTP ነው። እሱን ተውት። እዚህ ጋር ምን ይላል? ያው host ይለናል አይደለም? አብዛኛው የምንጠቀመው local host ነው። Local host ማለት የኮምፒውተራችን ላይ ማለት ነው። Local host እኛ ኮምፒውተር ላይ ነው ያለው እና ለወደፊቱ maybe cloud ላይ እንደዚህ እንደዚህ ስታደርጉ እሱ ሌላ ነገር ነው። እሱን ተው ለጊዜው። አሁን local host ን ብቻ እንጠቀም። Port እዚህ ጋር የምትፈልጉትን ማድረግ ትችላላችሁ። 80 81 ሊሆን ይችላል። አንዳንዴ port ኡ የተያዘ ከሆነ መቀየር ትችላላችሁ። 80 82 እንደዚህ ሌላ እና ከዛ በኋላ ምንድነው የምታደርጉት? Test። Success ካላችሁ port ኡ አልተያዘም፣ ያው ልክ ነን ማለት ነው እና test ታደርጋላችሁ። ስለዚህ test connection ምን ሆነዋል? Success ሆነዋል ማለት ነው። Okay እንላለን። እዚህም okay። Then path፣ path ማለት እዚች ጋር ማለት ነው። Path ምንድን ነው የሚለውን አሳያችኋለሁኝ። Path ሁሌ ስትጽፉ እዚህ ጋር መጀመሪያ backslash አድርጉ። Backslash ለምሳሌ day one ልበለው፣ day one ወይንም hello world፣ hello ብቻ ልበል ዝም ብዬ፣ hello W world ለማለት ነው። Okay። ከዛ በኋላ እዚህ ጋር ያለችዋ ምልክት ቀይ ትጠፋለች። ልክ ነን ማለት ነው። እና ይሄ ነው። ሁለተኛው ምንድነው የምንጠቀመው component? Set payload ማለት message ኦችን ለመያዝ የሚጠቅመን ነው ማለት ነው። የ Mule message አንዱ part ነው እና እሱንም the same ትመርጡትና click አድርጋችሁ እቺን እዚች ጋር አምጥቼ እዚች ጋር መልቀቅ፣ process የምትለው ጋር ማለት ነው። እዚች ጋር ይሄ expression ይባላል። እሱን እንተው ለጊዜው። አሁን ለምሳሌ በቀላሉ hello world የሚለውን ብቻ እሱን ፕሮጀክት check እንትን test ለማድረግ ነው፣ create ለማድረግ ነው። እቺ FX የምትለውን ትነካላችሁ። Expression እንደዚህ ከሆነ expression ይባላል። Expression ምንድን ነው? Attribute እነዚህ እናያለን በሂደት። እና አሁን ለጊዜው simple message ብቻ ነው ለመጻፍ የፈለግኩት። እቺን expression ታጠፋላችሁ። እዚች ጋር የራሳችሁ message መጻፍ ነው። ለምሳሌ ምንድን ነው ብለናል? Hello world አይደለም? Hello world በቃ። So እስካሁን ምንድነው የተጠቀምነው? Listener አስገባን። Set payload። Listener ምንድን ነው? Flow ን trigger ለማድረግ፣ ብዙ flow ዎች ካሉ flow ን ለማስጀመር ማለት ነው። እና listener ውስጥ ሶስት ነገር configure አድርገናል። አንደኛው ምንድን ነው? Host፣ ሁለተኛው port፣ path። እነዚህን configure አድርገናል። Set payload ውስጥ ደግሞ ምንድነው? Message አስቀምጠናል። እዚህ ጋር error handling ምናምን እሱ መጨረሻ አድርጋ ነው፣ ተውት በቃ ሁለቱም ብቻ። እስቲ አሁን ፕሮጀክቱን ከጨረስን በኋላ ምን ማድረግ አለብን? Run ማድረግ አለብን። እሱን ለማድረግ አንደኛው እዚህ ጋር run project የምትላለች፣ ይሄ መጠቀም ትችላላችሁ።
ከፈለጋችሁ እዚህ ጋር run የምትላለች ይሄን መጠቀም ትችላላችሁ። ግን ሁሌ አብዛኛው እዚህ ጋር right click አድርጋችሁ run project click፣ ከዛ ምንድነው save፣ always save እያደረጋችሁ መሄድ አለባችሁ እዚች ጋር። ከዛ deploy የምትል ይመጣላችኋል። ጠብቁት። Deploy ሆነ ማለት ያው የሰራነው MuleFlow ትክክል ነው ማለት ነው። So deploy ይላል መጨረሻ ላይ፣ run እያደረገ ነው። Fail ካደረገ fail ይለናል። አሁን እዚች ጋር ከታያችሁ maybe እዚህ ጋር deployed ብለዋል። ታያችኋት እዚህ ጋር deployed deployed። ስለዚህ የሰራነው flow ትክክል ነው ማለት ነው። Deploy ሆነዋል ማለት ነው። እና so አሁን እርግጠኛ ለመሆን የት ነው የምትሄዱት? Postman። Postman እዚህ ጋር የጫናችሁት ባለፈው አለ አይደለም? Postman ትከፍታላችሁ። እዚች ጋር get maybe ይሄንን አሁን በኋላ እናየዋለን። Get ምንድን ነው? Post፣ put፣ patch፣ delete፣ read እነዚህ ምን ይባላሉ? Method ይባላሉ። እሱ የምናይበት የራሱ topic ይኖረናል። አሁን ለጊዜው እንደዚሁን ተው። ከዛ እዚች ጋር ይሄኛው ምንድን ነው ብለናል? ቀደም ትዝ የሚላችሁ ከሆነ እዚች ጋር listener ስናስገባ listener እዚች ጋር እስቲ ይሄኛው check እናድርገው። ይኸውላችሁ ፕሮቶኮሉ ምንድን ነው ብያለሁ? HTTP አይደለም። Host ኡ ደግሞ localhost፣ port ኡ 8081፣ path ኡ ምንድን ነው ብያቸዋለሁ? Path ኡ ምንድን ነው ብያለሁኝ? Hello W ይታያለች እዚህ ጋር hello W። So ይሄንን እዛ ነው የምንጽፈው ማለት ነው። እዚህ ጋር MuleSoft Postman ጋር ይሄኛው HTTP ምንድን ነው? ያው በዚህ format ነው ሁሌ መጻፍ ያለብን። ያው protocol HTTP፣ ከዛ localhost ቾት፣ ከዛ እዚህ ጋር colon ታደርጋላችሁ። ከዛ ምንድነው port ይኸው 80 80 እንዳለ ያለው። ከዛ path ኡን backslash አድርጋችሁ path ኡ ምን ነበር ያልኩት? Hello W አይደለም። እዚህ ጋር path ኡን እዚህ ጋር እንጽፈው ማለት ነው። Hello W። እዚህ ጋር በደንብ ተጠንቀቁ። ፕሮቶኮል፣ ከዛ host፣ ከዛ port፣ ከዛ path። ልክ እንደዚህ ነው የምጽፉት። Then ይሄን ከጻፍኩ በኋላ send ነው የምትሉት። Send ስትሉት okay check እናድርገው። እዚህ ጋር W hello ልክ አይደለሁም አይደለም? O የለም። እዚች ጋር በትክክል path ኡን በትክክል ነው መጻፍ ያለባችሁ። እሺ O የለችም መሰለኝ እዛ ጋር፣ እቺን አጥፏት። Okay W እንደዚህ ነው የሚሆነው። እንደዚህ ነው የጻፍኩት። ተመሳሳይ መሆን አለበት። Send ስትሉት ምን ያደርጋል? ያው እዚች ጋር ይመጣል። Hello world፣ hello world መጣ ማለት ነው። እዚች ጋር okay ነው ማለት ነው። 200 status code ይባላል። እሱም ራሱን የቻለ maybe ትንሽ ቪዲዮ አጭር አዘጋጃለሁ። Status code ምንድን ነው? Plus ደግሞ method እነዚህ get፣ put፣ post ምንድን ናቸው የሚለውን important ናቸው በጣም፣ እና እዛ ጋር ስንደርስ የምናወራው ይሆናል። So ይሄ ፕሮጀክት ምንድን ነው ማለት ነው? Successful ነው ማለት ነው። Check አደረግ ነው Postman ላይ እዚህ ጋር okay ነው። 200 okay ነው። እሺ 500 ከሆነ ለምሳሌ server error ምናምን status code ይባላሉ እነዚህ፣ እዛ ጋር እናያለን። እና message ኡም set payload ውስጥ ያለው message ም እዚህ ጋር display ሆኖልናል። ስለዚህ ፕሮጀክቱ success ነው ማለት ነው። So ዛሬ እነዚህን እንለማመድ፣ listener እና set payload ከቀላል ከቀላል እናያለን። ከዛ ወደ ዋናው ከበድ ያለ ፕሮጀክት ለመሄድ ሞክራለሁኝ። So ለዛሬ ይሄ ይበቃኛል፣ ይበቃናል። ትንሽ complex እንዳይሆንብን ግን አንድ comment በውስጥ መስመር መጥቶልኝ ነበር። ምንድን ነው የሚለው? ይሄንን ኮርስ ከወሰድን ስራ እንዴት ነው፣ ስራ አለ ወይ የሚል ነው። ከኢትዮጵያ ነው የመጣው እና አዎ ስራ አለ። አሁን በዚህ በ online shopping እንደዚህ እንደዚህ even ባንክ ጠቅላላው API የሌለበት ቦታ የለም።
API developer ሆናችሁ መስራት ትችላላችሁ። ለምሳሌ እዚህ አሜሪካን ሀገር ባንክ ውስጥ መስራት ትችላላችሁ። ትላልቅ store መስራት ትችላላችሁ። ሁሉም ባንኮች ውስጥ ማለት ነው። API developer እና backend ላይ መስራት ይቻላል። The same ኢትዮጵያም ይቻላል ብዬ አስባለሁ። እና ግን ዋናው ምንድን ነው concept ኡን API MuleSoft ምንድን ነው የሚለው concept ከያዛችሁ በኋላ ራሳችሁን ምን ማድረግ ትችላላችሁ? Develop ማድረግ ትችላላችሁ ማለት ነው። እና ዋናው concept ኡ ላይ እሱን ያዙት። የተለያዩ reference ኦችን ማንበብ ነው። ይሄ ነው። በሚቀጥለው ቪዲዮ እስክንገናኝ አመሰግናለሁ። ደህና ደሩ። Share፣ subscribe ማድረግ አትርሱ። Thanks so much, bye.